ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣን። እንግዲህ በትናንትናው ዕለት እግረኛ ሚዲያ ላይ የቀረበው ፓስተር ሶፎንያስ እንዳልኳቸው ሁለቱም ለብሽሽቅ እና ለንትርክ ነበር አመጣጣቸው። ስለዚህ ፓስተር ሶፎንያስ ይጎርማል ቪዲዮ አዘጋጅተን ነው የመጣ። ይጎርማቸዋል ይገርማችኋል። ቪዲዮ አዘጋጅተው ለብሽሽቅ የሚሆን አንደኛ ቪዲዮ ምንድን ነው? የአባ ገብረ ኪዳን ቪዲዮ ነው እና ተመልከት፣ ይህን ቪዲዮ እይ፣ መልስ ስጠኝ እስቲ ለዚህ ቪዲዮ አለ። እና እውነት ለመናገር ለዚህ ቪዲዮ እንኳን እግረኛው ሚዲያ ቀርቶ ራሳቸው አባ ገብረ ኪዳን መልስ የሚኖራቸው አይመስለኝም። ምክንያቱም ንግግሩም ራሱ ልክ ስላለ ነው። እኔ እሳቸውን መወዳቸው፣ ማከብራቸው፣ ማደምጣቸው አባት ናቸው። አንዳንድ ንግግራቸው ግን ጥንቃቄ ይጎድላል። ምክንያቱም እሳቸው ያሉት ምንድን ነው? ቪዲዮን ራሱ ፓስተር ሶፎንያስ ያሳየው ቪዲዮ ላይ ምን ይላል? የቤት ኪራይ አዲስ አበባ ይመጣና የቤት ኪራይ መክፈል ሲያቅተው ውሃ በሆነ በኩል ሮቶ አድርጎ መሬት ለመሬት አምጥቶ ያንን ውስጥ ለውስጥ ጸበል ፈለቀ ይላል። ምዕመኑ ይንጋጋላል። በእውነት ይሄ ንግግር ትክክል አይደለም። ምክንያቱም ብዙ አጥማቂዎች በሌሊት ብርድ እያንቀጠቀጣቸው በሌሊት ምዕመኑን የሚያገለግሉ ከአጋንንት ጋር በጣም ከባድ አገልግሎት ነው አጥማቂነት። እና በእውነቱ እንዲህ ያለ በጣም ክፉ ኃይለ ቃል ተገቢ አልመሰለኝ። እውነት ለመናገር እንኳን የአጥማቂዎቹ ቀርተው የዋናዎቹ ካህናት ደሞዝ እንኳን አዲስ አበባ ውስጥ የቤት ኪራይ አይከፍልም፣ ዳቦም አያበላም። እውነቱ ለመናገር በምዕመናኑ ድጋፍና እርዳታ ነው ያሉት እና ለዛም ጥቂቶች እንኳን አላለም፣ ወይም አንዳንዶች እንኳን አላለም። የቤት ኪራይ መክፈል ያቃተው ቄስ ሁሉ ወይ መነኩሴን ወይ ቄስ ነው እንግዲህ፣ አጥማቂ ዝም ብሎ ሰው ተነስቶ አያጠምቅም። የቤት ኪራይ መክፈል ያቃተው ሁሉ እየመጣ ለዛው ደግሞ የሚጎርማቸው ሮተው ውሃ ከሆነ ቦታ ቀብሮ ውስጥ ለውስጥ አምጥቶ ምናምን ትንሽ ይከብዳል። አቡነ አረጋዊ ትንሽ ይከብዳል። እና አባቶቻችን እንወዳቸዋለን፣ እንሰማቸዋለን፣ እናከብራቸዋለን። አንዳንድ ንግግራቸው ግን ሰድቦ ለሰዳቢ ነው የሚሰጡ። በእውነት ቤተክርስቲያን ካለ አገልግሎት ሁሉ በጣም ከባዱ ምዕመናን ታውቃላችሁ። ደሞዛቸውም አጥማቂዎች እንደውም ብዙዎቹ የተገፉ ናቸው እውነቱ ለመናገር። እና ደሞዛቸው ስንት እንደሆነ እናውቃለን። 6,000 ብር፣ 7,000 ብር እውነት አዲስ አበባ ውስጥ ይከፍላል? ቤት ኪራይ ይከፍላል? እውነት ኑሮ ተደላድሮ ያኖራል? እውነት ምግብ ያበላል? እውነት ልብስ ያስቀይራል? የአጥማቂ ደሞዝ? እና ፓስተር ሶፎንያስ እኔ በጣም ነው መወዳቸው፣ እውነት ተናጋሪ ናቸው፣ እውነት ተናጋሪ ናቸው ይላል። ለምን አንዳንድ ጊዜ የሚሳሳቱት ከንግግራቸው ትንሽ ሰድቦ ለሰዳቢ የሚሰጡ ነገር ነው እና ቢታረም። ለምሳሌ አባ ገብረ ኪዳን ምንድን ነው ያሉት? በርሜል ጊዮርጊስ እየሄዳቸው ማርያምን አያት፣ ገብርኤልን አያት፣ ሚካኤልን አየት ትላላችሁ። ድፍረታቸው እንደ ድፍረታቸው ነው ያሉት። እንዲህ ቃል በቃል አቡነ አረጋዊ የሚዲያ ያለው ነው መቼም ለእናንተ አልዋሻቸውም። እኔ ደህና መርጌታም አይቼ አላውቅም አለ። አባ እንግዲህ ራስን መፈተሽ ነው እንጂ እመቤታችንማ ቅርብ ነች። ግብፅ ሄደው አይደል ምን አሎት? ግብፅ ያስጎበኞት ሰው እኮ እኔ ቪዲዮ አለኝ ሁሉ እና ግብፅ ያስጎበኛቸው ሰው ለአባ ገብረ ኪዳን ቁጭ ብለው ሲሰሙ እዚህ እመቤታችን የተገለጠችበት ለሕዝብም ለአሕዛብም ለሚያምኑም ለማያምኑም የተገለጠችበት ደብረ ቁስቋም የምትባል ገዳም አለች፣ ለሁሉ የተገለጠችበት እና እግዚአብሔር ሩቅ አይደለም። እግዚአብሔር ለሚወዳቸው ሰዎች ሩቅ አይደለም እና እባካቸው አንዳንድ ንግግራቻችን ጥንቃቄ የሆኑ በተለይ ሚዲያ የያዘው ነገር አይለቅም እና እመቤታችንማ ትታያለች። ቅዱሳን እኔ ቤተሰቦቼ እናቴ አባቴ በጣም ዙሪያ ብዙ ሰዎች በጣም ለማመን የሚከብድ ነገር ያዩ ሰዎች አሉ። ብነግራችሁ ምን ልትሉ ነው? እኔ በግሌ ማለት ነው። እኔ በግሌ በልጅነት አታምኑም፣ ስምንት ጊዜ ከሞት ተርፌያለሁ። ስምንት ጊዜ ዋ እንዴት አድርጌ ነው ለሰው የምነግራችሁ? በፍጹም በማይታመን እኔ የትርፍ ትርፍ የት ነው የምኖረው? ለዚህ ነው ብዙም ጉድ የማይሰጠኝ እና አቡነ አረጋዊ ነው የምላቸው። እግዚአብሔር ጥሩ አምላክ ነው እና አባታችን እንደዚህ አንዳንድ ንግግሮች መታረም አለ። ስለምንወዳቸው እኮ ነው የምንነግራቸው እኮ ስለምንወዳቸው ነው። ሰድቦ ለሰዳቢ ላለመስጠት መጠንቀቅ ጥሩ ነው እና እኔ ደህና መርጌታ አይቼ አላውቅም ብለዋል። እርሶ እውነቶት ነው ላያዩ ይችላሉ። ግን በእውነት በእውነት ብዙ ሰዎች መንፈስ ቅዱስ ይጎልጣል። ለብዙ ሰዎች በጎ ነገር አለ ምድር ላይ። በእውነት ነው የምለው አባቴ፣ እኔ እወዶታለሁ። ይሄ ማንጓጠጥ ማንቋሸሽ እንኳን ሰላምታ ሳይሆን ቢታረሙ ነው ቢታረሙ አንዳንዱ ንግግሮች። ምክንያቱም እግዚአብሔር የገለጠውን በጎ ስራ ሰው ልጅ ሊሸፍነው አይችልም እና ከዚህ በርሜል ጊዮርጊስ ማለት እንትን ምንድነው ሁመራ በረሃ ሱዳን ጠረፍ ጊንጥ አለ፣ እባብ አለ። ሰው እዛ ድረስ ያለ ምክንያት እብድ ሆኖ ሊሄድ አይችልም፣ አይችልም። ሰው ያን ሁሉ በረሃ እባብ ያለበት ጊንጥ ያለበት ተኩስ ሁሉ አለ፣ እዛ ውጊያ ሁሉ አለ። ምዕመኑ ግን የተደረገለትን ስለሚያውቅ ነው የሚሄደው እና ካጠፋው ይቅርታ።
ይሄ ትንሽ እኔም ግር ያለኝ ነገር ነው። ሌላ ደግሞ አንዱ ጊዜም ደግሞ እንግዲህ ካልገባኝም ማስረዳት ነው። እንኳ ሰላምታ ንትርክ ምናምን ጥሩ ነገር አይደለም እና እኔ ጥያቄ ነው አሁን በጨዋነት ነው የምጠይቃቸው። አንድም ቦታ ላይ የጸሎት ጋጋታ፣ መዝገበ ጸሎት የሚባል የጸሎት ጋጋታ አለ። ከየት እንዳመጣችሁት ብለዋል። እንግዲህ የጸሎት ጋጋታ ይሄ ሚዲያ ላይ መቼም አንወሻሽም ቤተሰብ። እኔ ደግሞ ይሄ ሽምጠጣ ፍጎራ እንኳ ሰላምታ አልወድም ታውቃላችሁ። እና ፓስተር ሶፎንያስን ብዙ ጊዜ duet ሲያደርገው አይቻል። እሱ ሰውዬ በጣም ነው የሚጠቀሙ የእሳቸውን ቪዲዮዎች እና እውነት ለመናገር መልስም አይኖራቸውም ቢገናኙ። ምክንያቱም የጸሎት ጋጋታ ብለው ለምሳሌ የተናገሩት ላይ ከጸሎት ጋጋታ የትኛው ይውጣ፣ የትኛው ነው የማይፈለገው ጸሎት? እኔ ቪዲዮ አለኝ፣ link ኡ ከፈለጋችሁ አስቀምጥላችኋለሁ። መዝገበ ጸሎት እንደውም ያንሰናል። የሚጎርማችን ነገር ለቻለ ለቻለ፣ ያልቻለ አባታችን ወይም ካደረሰ በቆን ተመስገን ነው። የቻልን ሰዎች፣ ይህን ማድረግ የምንችል ሰዎች ካለን ግን ነገራችን ያለት ጸሎት እንደው ሌላ አዲስ ጸሎት ቢደረስስ፣ ባለው ላይ ቢጨመርስ? እንዴ ቅዱስ አባታችን አባ ሕርያቆስ፣ ቅዱስ ኤፍሬም፣ አባ ጊዮርጊስ ዘጋስጫ እነዚህ ሁሉ እኮ ከዛ በፊት ያልነበረ ጸሎት ነው ያመጡት። አይ አያስፈልጉም ጸሎት እኮ አልተባለም። መንፈስ ቅዱስ ሲገልጽላቸው አዳዲስ ደስ የሚል የማይጠገብ ጸሎት አመጡ አባቶቻችን። አሁንም መንፈስ ቅዱስ ከገለጠ ሌላም ጸሎት እንፈልጋለን። እንደው ያለው አንሶ አይደለም፣ ያለን የቻለ የቻለ እኮ ነው የምላቸው። የቻለ የቻለው ያድርሰው ያድርሰው፣ ያለውን በሙሉ ያድርስ። ቀን ሙሉ ስራ ያደረገ ሰው እኮ አለ እኮ። ምንኩስና እኮ መዝገበ ጸሎት ቀን ሙሉ እንደ ስራ እሱ ሁሉ ሲጸለይ ይውላል። ከአገልግሎት ከሌሎች ነገሮች ጎን ለጎን እና የጸሎት ጋጋታ የሚለው አልገባኝም። እኔ ምናልባት ትንሽ ጀዘብ ያልከ ነገር ስለሆንኩ፣ አለት ነገር ስለሆንኩኝ ነገሮች ተል ስለማይገባኝ ታስረድኛላችሁ፣ comment ላይ ትጽፋልኛላችሁ። እና ሰው ያልገባውን ደግሞ ክርስቶስ እኮ ያልገባውን እኮ ማታ ማታ ሐዋርያት ተሰብስበው እነ ኒቆዲሞስ ማታ ማታ እንዲህ ብለው ነበር፣ ቀን አልገባንም እኮ ለዚህ ማለት ምን ማለት ነው ብለው ይጠይቁት ነበር። እና እሱም በትህትና ለምን ለዚህ ትጠይቀኛላችሁ? ተናገርክ አይደለ እንዴ አፍህን ዝጋ ምናምን አይልም ነበር። በፍቅር፣ የፍቅር አምላክ ነበርና የትህትና አምላክ ነበርና እንደዛ ያስተምር ነበር። እና እስቲ እኛንም አስረድን፣ የትኛው አጥማቂ ነው? አንደኛ በስም ቢጠቀስ፣ ምክንያቱም አጥማቂዎች በመቶች የሚቆጠሩ ቢያንስ ከ1000 በላይ ደብሮች አሉ። በእነዚህ ሁሉ ደብሮች ውስጥ አጥማቂዎች አለ። ከብርድ ጋር ከአጋንንት ጋር እየተሰቃዩ ምዕመናንን የሚያገለግሉ ነውና ምናልባት እኔ እርግጠኛ ሆኜ የምናገረው አባ የተናገራቸው ሰዎች 100 አይሞሉም። ከ1000ው 900 ምናምኑ በቅንነት እያገለገለ 70 80 አጭበርባሪ ቢኖር እንኳን ወይ በስም መጥቀስ ነው ወይ ጥቂቶቹ ብለው መናገር ነው። ስለዚህ ፓስተር ሶፎንያስ በደስታ በቃ እንዴት እንደሆነ ይኸውና ቪዲዮ ማየት አለብህ ቪዲዮ አለ። ደነገጠ። እሱ ራሱ ምን እንደሚል ራሱ ጨነቀና በተለይ በተለይ ውሃ ውስጥ ለውስጥ አምጥተው የተባለ ይሄ የውሃና ልማት እዚህ የእነሱ ስራ ነው እንጂ የመንግስት ስራ ነው ውሃን ውስጥ ለውስጥ መጎተት እንጂ የአባቶች ስራ ሊሆን አይችልም መሰለኝ። እና አንዳንድ ነገሮቻችን ሰድቦ ለሰዳቢ ላለመስጠት ብንጠነቀቅ፣ እኔ እወዳቸዋለሁ፣ እሰማቸዋለሁ፣ አከብራቸዋለሁ። ግን ጥንቃቄ ግን ቢኖር ነው። ምናልባት ተሳስቼ ሊሆን ይችላል። ትንሽ እንዳልካችቼ ያው ቆረቋንዳ ነገር ስለሆንኩኝ አንዳንድ ነገሮች አይገቡኝም እና ገብቶኝም ከሆነ ገብቶኝም ካልሆነ እናንተ comment ላይ ታስረዱኛላችሁ። የሆነ ሆኖ ጥንቃቄ ያስፈልጋል እና እመቤታችንን ብዙ ሰዎች አይታሉ። በጣም በየዋህነት፣ በጣም በፍቅር። እኔ ልነግራችሁ ከምችለው በላይ ብዙ ነገሮች አለ። የሆነ ሆነ ሚዲያው ስለማይፈቅድልኝና አጋጣሚ ይህን ቪዲዮ የምታዩ ሙስሊም ወንድሞቼ፣ እህቶቼ፣ ሌሎች ሃይማኖት ተከታዮች ካላችሁ እናንተን ይቅርታ ጠይቃለሁ። ይሄ ቻናል መንፈሳዊ ሀሳብ የሚንቀሳቀሱበት ሳይሆን ሁሉንም በጋራ የምናስተናግድበት ነው። ግን አንዳንድ ነገሮች ከገረሙኝ እና ቅር ካለኝ ስህተት መስሎ ሲታዩኝ ደግሞ እጠይቃለሁ፣ ሀሳብ አነሳለሁ እና እንደዚህ አይነት ነገሮች ትርምት ቢደረግባቸው የሚል ሀሳብ አለ። ምክንያቱም ሌሎችን ትንሽ እንደ ማንቋሸሽም ጭምር ነው። እኔ እመቤታችን ቀርቶ መርጌታም አላየሁም ማለት እናንተ አታዩም ማለት አይደለም። ሰዎች ሊያዩ ይችላሉ። ምክንያቱም ቅዱስ እስጢፋኖስ ገና በድቁናው ጊዜ ሰማይ ተከፍቶ ሥላሴን አየ ይላል መጽሐፍና የሆነ ሆኖ ብዙ ነገሮች አሉ። ያው እያንዳንዱ ነገር እኔ ያው ሰባኪነት ድርሻ ስለሌለኝ ያን ሁሉ ማንሳት ስለሚከብደኝ ነው። እንደገና የጸሎት ጋጋታም ከተባለ እሱም በግልጽ መንገድ ነው። ይሄ ጸሎት ጋጋታ አይባልም፣ የጸሎት ጋጋታ የለውም እና ቢታረሙ ደስ ይለኛል። ቢታረሙ አንዳንድ ሀሳቦች፣ ምክንያቱም ሰድቦ ለሰዳቢ ቤተክርስቲያንን የሚሰጥ ነገር ስለሆነ ልክ አይመስለኝም። እንደዚህ አይነት ነገሮች እንዲታረሙ እላለሁ። በፍቅር ነው፣ በፍቅር በታላቅ ጨዋነትና አክብሮት ነው። ለመሰረቱ በጎ ስራ ግን ምስጋና ይገባቸዋል። እናመሰግናቸዋለን፣ እንወዳቸዋለን። ግን ክፍተቶች ምን በቀደደው ምን ይገባል የሚባል ተረት አለ። እኛ በከፈትነው ጉር እንትን መንገድ ሌሎች ገብተው እንዳያዋርዱ፣ እንዳንቋሽሹ፣ እንዳያጣጥሉ ጥንቃቄ ብናደርግ የሚል አሳስባለሁ። ሀሳቤ ነው። ሲመቻችሁ like አድርጉ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። Peace.